የጀንበር ግባት የዶሮ ጩኸት
ጓደኛዬ
ነባሩን ሽረው በአዲስ ሲተኩ
ጓደኛዬ
ጀርባውን ሲሰጥ ትላንት ያመኑት
ጓደኛዬ
እኛ ግን አለ ሳይለየን ወረት።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ውድ ቤተሰቦቻችን፣ እኛ እግዚአብሔር ይመስገን ደህና ነን። ዛሬ ደስ የሚል ነገር ልነግራችሁና ደስ የሚል ነገር ልናደርግ ነው ዛሬ መጣ ነውና ለጉንፋኑ ይቅርታ፣ ትንሽ ለድምጽ ይቅርታ፣ ጉንፋን ነገር ይዞኝ ነው። ዛሬ ደስ ከሚለው ዜናን ጀምርና ሙልያ ተሽሏት ወደ ቤቷ ገብታለች። ሁለተኛው ደግሞ እንዳያችሁት ነው ይርኔ ከሌላ ሀገር ወደ አርባ ምንጭ መጥቷል። ግን የመጣው ትንሽ ከኛ ጋር ተቀያይሞ ነው ያለው። ትንሽ የሆነ ውስጡ ቅሬታ አለው እና እኔና ተሙ ዛሬ የሆነች ነገር አሰብ አድርገን እዚህ ጋር እጃችን ላይ የምታዩትን ነገር ይዘን መተናል። ይህም ምንድን ነው? አንደኛ ነገር ሙልያ ቤቷ ስለገባች እንኳን ደስ አለሽ ተሽሏት። ሁለተኛ ነገር ደግሞ ይርኔ ሩቅ አገር ሆኖ ስላልነገር ነው እናቱ ታማ ዝም ስላልነው፣ ሁለተኛ ነገር ለሱ ይቅርታ ሲሆን፣ ሶስተኛው ደግሞ እንኳን ለቤትሽ አበቃሽ ይርኔም እንኳን በሰላም ወደ ሀገር መጣ ወንድማችን ይቅርታ ለማለት ነውና ይቅርታችንን ያው ተቀብሎታል። ግን ያው ውስጡ ቅር እያለው ስለሆነ እንደዚህ ደስ ብሎት እንዲያሳልፍ እናቱ ቤት ገብታ ደስ እንዲላት ሙልያንም በዛው ገብተን ልንጠይቅ ነውና ከተሙ ጋር ትንሽ የኬክ ይዘን መተናል። ተሙ እስኪ የሆነ ነገር በላቸውና ወደ እነ ይርኔ ቤት እንሄዳለን።
እሺ ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ብዝት ይበልልን። ዛሬ እንግዲህ ደስ በሚል ሁኔታ እንግዲህ እሱንና የእሱን እናት እሷም ወደ ቤቷ ስለገባች እንኳን ደስ አለሽ ለማለትና ያው እኛም ደግሞ መልካም ምኞታችንን ለመግለጽ ያክል ነው ይህችን ትንሽ ነገር አዘጋጅተን እሱ ጋር ቤት ልንሄድ ያሰብነው እና ዛሬ እንግዲህ መልካም ነገር ይመጣል ብለን ስላሰብን ያለውን ነገር ቁጭ ብለን የተጨዋወትን ጥሩ ጊዜ እናሳልፋለን ብዬ አስባለሁኝ። አይደለም?
እውነት ነው። እና በዚህ አጋጣሚ ደግሞ እስቲ ኬኩ ምን ብሎ እንደተጻፈ ላሳያችሁ ነው። እስቲ ካሜራማን፣ ኧረ በስመ አብ አንተ ለጣጥፎታል። ኧረ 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 ለማንኛውም የሚለው
እና ጠጋ በል ካሜራማን፣ ጠጋ በል ኬኩን ብቻ ሳይልን።
ትንሽዬ ቆረጥ አድርጌ ላሳያችሁ። እንዴት ነው የሚለጣጥፉት?
አግዘኝ አትለኛም እንዴ?
ይኸውና ቤተሰብ እንኳን ለቤትሽ አበቃሽ ብለን ነው የጻፍነውና በዋነኝነት ያው ሙልያ ትንሽ አመም አድርጓት ስለሆነ እሷን ነው የሚመለከተው እና ይሄን ይመስላል ኬካችንም ደስ እንደሚለው ይርኔ እርግጠኛ ነን። እስከዛ ድረስ መልካም ቆይታ። በጣም ነው የምንወዳችሁ። ደግሞ ሳልነግራችሁ ይርኔ በዚህ አጋጣሚ አዲስ አበባ ባለ ሰዓት ብዙ ጊዜ ሲደውልልኝ ያነሳውለት አልነበረም እና በዛም በጣም ተቀይሞኛል። ማለት ጭራሽ የረሳሁት አይነት ነገር አስቦ እሱ በጣም ተቀይሞኝ ነበርና ያንንም በዛውም ይቅርታ ልጠይቀው ነው እና በዚህ አጋጣሚ ማመስገን የምፈልገው ሰው አለ ናሂናው ብዬ እግዚአብሔር ይስጣችሁ። ያው ይርኔ እናንተ ጋር ነበር የሄደው ሲመጣ ሞላ ብሎ ተመችቶታል እና እናንተንም በዛው ላመስግናችሁ፣ እግዚአብሔር ይስጣችሁ። ወንድማችንን ጠብቃችሁ ስራ አስጀምራችሁን ያው እሱም ሀገር ቀይሮ ዛሬ ወደ ቤቱ በቅቷልና ለዛም በጣም ነው የምናመሰግነው። ናሂና ውብዬ ናፍቃችሁኛል። በዚህ አጋጣሚ መተን አንድ ቀን እንጠይቃችኋለን እና እስከዛ ድረስ እንሂዳ እነ ሙሉ ቤት።
ያው እንግዲህ ውድ ቤተሰቦቻችን ዛሬ እንግዲህ መልካም ቀን ለኛ ይሆናል ብዬ ነው ያሰብኩት። ምክንያቱም ከዚህ በፊት የተፈጠረው እሱም ሳይረዳኝ ብዙ ነገሮችን በእኔ በኩል መጥተዋል።
ግን አንተ ያስገረምከኝ ማለት ነው ገንዘቡን አልነገርከኝም። እውነት ደንግጬ ያለው ብሬን አንጣ ምናምን ነገር ሲል የእውነት በጣም ነው የደነገጥኩት። እና ተሙ አዲስ ነገር ሆነብኝ።
ሰው ብዙ ጊዜ ሰውን አይረዳም። ምክንያቱም ሰው ካልተናገረ ምንድን ነው የተፈጠረው ተብሎ ካላወራ ካልጠየቀ ሊያውቅ አይችልም። እና ያው ያለውን ነገር ደግሞ ባለፈው ቪዲዮ ላይ አይታችኋል። ምክንያቱም ሰምታችኋል። ገንዘቡን ያጠፋውበትን ምክንያት፣ ገንዘቡ የሄደበትን የተጠቀምንበትን ምክንያት አንስቻለሁ እና እዛ ላይ ያነሳሁት ነገር ምንድን ነው? ከእናታችን ጋር ነው ብዙ ጊዜያችን ያሳለፍነው። ጎረቤትን ባልሰማ አልሰማም ነበረ። እኛም አንድ ላይ ሆነን እንግዲህ ከኪሳችንም የእሱን ሳንቲም
እውነት ለመናገር
እዛ ጋር እንደተጠቀምነው ነው የተናገርነው። ያንን ነገር ደግሞ ያው ባለፈው ቪዲዮ ላይ አይታችኋል። ማለትም
እሱ አይ እውነት ለመናገር እኛም ያው የእሱ ብር ብቻ በቅቶን ሳይሆን የእሱን እንደሆነ አላውቅም ነበረ። ግን ያው ተሙ ሳይሰስት የእሱንም ገንዘብ የራሱንም ሁሉ እኛም ከራሳችን በጣም ወጪ ያወጣን ነበር የሰራነው አይባልም እንደዚህ። ግን እኔ አላወቅኩም የይርኔን ገንዘብ እየተጠቀምን እንደሆነ። እኔ ሁላ በጣም ደንግጬ እሱ ላይ ሁሉ ልናደር ነበረ። የይርኔ ስሜት ነው እኔን የያዘኝና በዚህ አጋጣሚ ያው ወንድምነቱን ነው ያሳየን። Thank you።
አይ በዚህ አጋጣሚ እኔ ትንሽ አሁንም ተናድጄበታለሁ። ያው በይቅርታ መታለፍ ስላለበት ነው ያለፍ ነው። ምክንያቱም ሰው ሆኜ እናደዳለሁ። ምክንያቱም ያልተገባ ነገር እሱም ስላልተረዳ ነው ብዙ ነገሮች የመጡት። ግን ያው አልፏል። ደግሞ እኔ ባህሪ ስለሆነ ነው። እንግዲህ ውድ ቤተሰቦቻችን ተከታተሉ።
ብቻ ወሬ የያዛችሁ ለማንኛውም ተከታተሉ፣ እንወዳችኋለን። ጉዞ ወደነ ማን ቤት? ይርኔ እሺ ቤተሰቦች፣ ያው እንግዲህ እነ ይርኔ ቤት ደርሰናል።
ቤት።
እንግዲህ ተከታተሉን። ማሚዬ ደስ
ኑ እንግዲህ ኑ ኑ ተከታተሉን። ዛሬ አዲስ ነገር እናያለን።
ሰላም ለዚህ ቤት።
እንዴት ናችሁ? ሰላም ናችሁ? አለ እግዚአብሔር ይመስገን። አሜን። ሰላም ነው። እንዴት ነሽ? ሰላም ነው።
የጀንበር ግባት የዶሮ ጩኸት
ጓደኛዬ ነህ
ነባሩን ሽረው በአዲስ ሲተኩ
ጓደኛዬ ነህ
ጀርባውን ሲሰጥ ትላንት ያመኑት
ጓደኛዬ ነህ
እኛ ግን አለ ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃየል መስዋዕት መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል እኛስ ጓደኝነት።
ቤተሰቦች እስቲ ቁጭ ብዬ ላውራ። እሺ ቤተሰቦች፣ ዛሬ እንግዲህ ያው እነሱም በሚገርም ድባብ ነው የጠበቁ የሚመስለው። ተነሳ ኧረ ማዘር ይቀመጡ። እሺ።
እንግዳ የመጣ እኮ ነው የምትመስሉት። አይ እናንተ መነሳት አልነበረባችሁም።
እሺ ቤተሰቦች፣ ያው እንግዲህ ሙልያ ለቤቷ ዛሬ በቅታ እንግዲህ ቁጭ ብለው እቤት ነበር የጠበቅኩት፣ ውጭ ነው ceremony ው፣ ዳቦ ምናምን
እንኳን ለቤትሽ አበቃሽ ነው።
ይሄን እዩት ደግሞ አሁን ያኔ አልቅሶ አሁን እኔ የሚቆም ይመስል ነበረ።
ይፍለቀለቃል።
ለማንኛውም ሙልያ እንዴት ነው መቆም ትችያለሽ?
ይሄን ነገር ግን ለእኛ ነው ያመጣችሁት?
ምን አገባ?
ነው ይዛችሁ ተቀመጣችሁ እኮ ስጡ እንጂ አታጋቡና።
ምን አገባ? ዘርበል ዘርበል ዘርበል። እስኪ ቆይ አይ ቆይ መጀመሪያ
No ይከፈት እንጂ ከላይ ያለው።
ቆይ እንዳይታይ እኮ አንተ ነገር።
አይ ቅድም ታይቶ የለ ታይቶ ልቶ።
እሺ ሙልያ ዘርበል አንተ ሂድ።
እንኳን ለቤትሽ አበቃሽ። አይ እኔ ቀድሜያችኋለሁ። ለማንኛውም
ጋሹ
እና ውድ ቤተሰቦቻችን ዛሬ እንግዲህ
ኧረ ና ወደዚህ ስጣት።
እንኳን ለቤትሽ አበቃሽ፣ እንኳን ደስ አለ እናት በሰላም ስለወጣች እንኳን ደስ አለ።
ቁጭ ብለሽ ለእኔ ስጡኝ። እኔ የእሷን ፋንታ እኔ ልቀመጥ።
ሙልያ።
እሺ እናመሰግናለን። ሙልያ እንኳን ለቤትሽ አበቃሽ፣ እንኳን ፈጣሪ ማረሽ።
አመሰግናለሁ።
ለእሷ ብዬ እኮ ነው።
አይ ቁጭ በል።
በቃ እሺ፣ አሁን ሂዱ በቃ ቁጭ ብሎ አሁን ማንኪያ አምጡልን ለእኛ።
በስርዓት ቁጭ በል። አይ እዚህ ጋር ደግሞ
ካሜራማን እዚህ ጋር አትሆንም፣ አይታይም መሰለኝ። ና ና ወደዚህ ና ና እዚህ ጋር።
Okay፣ ባለቤትም መጥቷል ለካ።
አዎ እዚህ ጋር እናቶችም አሉ። ና ወደዚህ ጋር ገባና ቀር። እሺ ካሜራማን እዛሽ ጋር ብዙ ስለማይታይ ነው ቤተሰቦች። ጭሱን አንሹሹ ወደዛ ጋር አስጠጊ እንትን አለ እና ቤተሰቦች እንግዲህ ሙልያ ተሽሏት ቤት እስቲ ዳቦ አታ እና ቁርስ ምን አለ እንግዳ ለቤቷ አብቅቷታልና እንኳን ደስ አለሽ እናታችን።
ተባረኩ።
ስመኝ እንኪሾ ይሄን ቆራርሰው ቁርስ ሊበሉ ነው። ቡና ቁርስ ሊያደርጉ ፈልገው።
ምን ልትሆን ነው? እዚሁ ነው የምታቀርቢው? እሺ።
ወይ ከሙሉ ጋር እንዲህ እንቁረስ።
አዎ ታዲያ ቢላ ነገር አንጪላቸውና እና ሳይቆረስ ምኑን ነው እንኳን ለቤትሽ ያበቃሽ።
አንተ ምን አስቸኮለ?
አይ
ምን አስቸኮለ? አንተ የመጣው ለአንተ እኮ አይደለም።
ቅሽቅሽ ትላለህ።
አይደለም፣ ቡና የሚጠጡ ሰዎች ጊዜ እየወሰዳችሁ ነው ብዬ ነው።
እኮ ይደርሳችኋል።
ለእነሱ ችግር የለውም ይቅረብ።
እሺ።
እና ሙልያ ማይታለፍ የሚመስል ጊዜ አልፏልና እስቲ ትንሽ ስላመመሽ ያለሽውን የጤና ነገር በዛው ለቤተሰቦች ንገሪያቸውና ከዛን እንዘጋዋለን። ያው የቀረበውን ኬክ በልተን በዛውም ተሰናብተን እንዘጋለን እና የሆነ ነገር ቢያቸው እስቲ ቤተሰቦች።
እሺ ሰላም፣ በቅድሚያ ቤተሰብ እንደምን አላችሁ? አሁን ጤናዬ ተመልሶልኛል። መጀመሪያ ግን በጣም አሞኝ ነበረ፣ ግን አሁን ደህና ነኝ፣ እግዚአብሔር ይመስገን። በእነዚህ ልጆች ኃይል ተሙዬን እግዚአብሔር ይስጥልን። ያው ሁላችሁም ተሯሩጣችሁ ለደረሳችሁ ልጆች በሙሉ፣ ከጎኔ ለቆማችሁ እግዚአብሔር ይስጥልኝ፣ አመሰግናለሁ። ጤናዬ በጥሩ ሁኔታ ይገኛል፣ ደህና ነኝ። እግዚአብሔር ይስጥልኝ። አትታመሙ። አመሰግናለሁ።
እሺ ሙልያ፣ እኛም እናመሰግናለን በጣም። እስቲ ስሙ ና እንጂ ኬኩ አንቺ ቆይ ሰላም አትያቸው ነይ እስቲ ቆይ ቆይ ኤርኔን እህትንም በዛው ላስታውቅ። ና ና ና ና አልኩኛ ነይ እቺን ተቋራ ቆይ ነይ እስቲ። ስመኝ ትባላለች፣ የኤርኔ እህት ናት። አይታችኋት አታውቁም። ከእኔ ትንሽ ትንሽ ነው የምትቀላው እና እቺ የኤርኔ እህት ናት። እሺ።
እጅሽ ወደ ቡናሽ።
አዎ፣
ፈርታ ስለፈራች እኮ ነው።
እና ቤተሰቦች ይርኔ የሆነ ነገር በል አንተም፣ ከዛ በኋላ እንቆርሳለን። ደግሞ እንደዚህ አትናደድ እሺ። ከኔ በላይ ድንፋታም እየሆንክ ነው። ቆይ ያውራ፣ ቆይ ያውራ፣ እሱ እሱ ያውራ።
አይ ስጠው።
ግን እንደዚህ አትናደድ እሺ። እንደዚህ አድርጌ እንደ ኬኩ ነው የምቆርስ።
ተው እንጂ።
እሺ ውድ ቤተሰቦቻችን እንግዲህ ዛሬ ደስ የሚል ጊዜ እንደዚህ እንዳያችሁት እናታችንን ዌልካም ብለናል። ዛሬ በጣም ደስ ብሎኛል። እንግዲህ ያለፉ ጊዜያቶች እንዳያችሁት በጣም አስጨናቂ፣ አስቸጋሪ ጊዜያቶች ነበሩን እና ያው እናንተም የደረሳችሁበት ሰዓት ያው ትንሿ ነገር ላይ ነው የደረሳችሁት። ከዛ በፊት የነበረውን ነገር እንግዲህ ለማሳየት አልፈለግንም እና አሁን እንግዲህ ያኝን በጣም ከባድ የሆኑ ጊዜያቶችን አልፈን አሁን ደግሞ ወደ መሳቅ ወደ መጫወት ደርሰናል እና ሁላችንም እንግዲህ እየተጋገዝን ሰላም ፍቅር እየሰበክን እንደዚሁ ለመጫወት ያብቃን ሁላችንም እላለሁኝ። ምክንያቱም ሁላችን በፍቅር በሰላም ሲሆን ወደምንፈልግበት ቦታ እንደርሳለን። በሰዓቱ የተፈጠረውን አይታችኋል። እስከ መደባደብ፣ እስከ መጣላት፣ እስከ በቃ የማይሆን ነገር ውስጥ ገብተናል እየተለቃቀስን ምናምን እና ምክንያቱም ያ ነገር ደግሞ ያው ለጓደኛችን አስበን ለእሷም አስበን ያደረግነው ነገር ነው። ሰው እንዲሰማም ስላልፈለግን ብዙ ነገሮችን ሸፍነን እንትን ብለናል እና ያው ጓደኛችንም ደግሞ ይድኔ ስላልሰማ ብዙ ነገሮች ላይ ስሜታዊ ሆኖ አልፏል። አሁን እንግዲህ ፈታ ዘና እያልን እናታችንን ዌልካም እያልን ነው። ውድ ቤተሰቦቻችን ሰላም ሁኑልን። እያያችሁ ወደ ቀጣዩ ፕሮግራም ገባለን። አንተ የምትለው ነገር ይኖራል? አስቀያሚ አንተማ ያደረከኝ ነገር ቆይ አረሳለሁ።
እሺ መጀመሪያ እንኳን ደህና መጣችሁ። ማሚ እማ ደስ ብሎሻል?
በጣም በጣም እግዚአብሔር ይስጥልኝ።
አጋጣሚ
ከዚህ በላይ ደስታ ምን አለ? አይለያችሁ፣ በዚሁ ቀጥሉ። እድሜ ዘመናችሁ ይባረክ። ሰላም ፍቅር ይስጣችሁ።
አሜን።
አዎ፣ ደጉ ተባረኩ።
እሺ ቤተሰብ፣ መጀመሪያ ማለት ጓደኞቼን ይቅርታ ልጠይቅ እፈልጋለሁ። ምክንያቱም ሚዲያ ላይ ማለት ተሙን የማይባል ነገር ብያለሁ። በእርግጥ ሚዲያ ላይ ባልወጣ እንትን ለሱ ገንዘብ ማለት እንደሰጠሁት ደሞዜ በሱ በኩል እንደገባ እናንተ አታውቁም። ግን ደግሞ ያው ካሜራ እነሱ ካሜራ ይዘው ነው የጠበቁኝ እኔ ስመጣና በቃ ውስጤ የነበረውን ማለት በቃ እዛ ሆኜ በጣም ስጨቀጭቀው ነበረ። በቃ ማለት ብር ሳንቲም ያስፈልገኝ ነበረ፣ በቃ የታክሲ ምናምን፣ ያው ምክንያቱም ሰው የለም የምጠይቀው ሰው፣ ሁል ጊዜ ናይና ብዬን ማስቸገር በቃ ይከብዳልና የኔ እያለ ለምን እነሱን ጠይቃለሁ? የኔ እሱ ጋር ካለ እንዴት አልጠይቀውም? ብዙ ጊዜ በተደጋጋሚ እጠይቀዋለሁ እና በቃ በትክክል ደስ የሚል መልስ አላገኝም። ማለት የሆነ የሚያሳርፍ ምክንያት አይሰጠኝም። በቃ ወይ ሰድቦ ነው ወይ ብቻ በሆነ ነገር በቃ የሆነ ሊከለክል እንደፈለገ አይነት ነገር ነው የሚደርሰኝና እንደመጣሁት እኔ እናቴ ታማ እንዴት ገንዘብ ስጠኝ ብዬ ጠይቃለሁ። እንደመጣሁት ለምን ከለከልከኝ እንዴት ልል እችላለሁ? በቃ ትንሽ መልሶቹ ሲሰጠኝ የነበሩ ከባድ ስለነበሩ ነው እንጂ እኛ ገንዘብ አይደለም መጀመሪያም ያገናኘን፣ ገንዘብም ደግሞ እንትን አይለያየንም። እና ተሜ ሚዲያ ላይ እንግዲህ ገንዘብ አምጣ ምናምን ብዬ በእርግጥ ያው ስለማላቅ ነው ይቅርታ። ብዙ ተጣልተናል። ያው ለምክንያት ነው፣ ለበጎ ነው። መጀመሪያ እናንተን ይቅርታ ልጠይቃችሁ እሻለሁ። አመሰግናለሁ። ያው እንደኔ ሆናችሁ እኔን ሆናችሁ ከእናቴ ጎን ነበራችሁ። ያው ያናዳል። እናንተም ብትሆኑ ትናደዳላችሁ። እናቴ ታማ እንዴት ሳላውቅ እኔ አንድ ነገር ብትሆንስ፣ ነገሮች ሆኖ ካለቁ በኋላ ባቅ ለእኔ ምን ይሰራል? እኔ አጠገቧ ጋር ሆኜ መሆን ነበረበት ምንም ነገር ቢሆንና እናንተም ብትሆኑ ልክ አይደላችሁም። በዛ ነው ያን ሁሉ ልል የቻልኩትና ለተፈጠረው ነገር ሁሉ በጣም ይቅርታ እና ደግሞ ከጎኗ ስለነበራችሁ አመሰግናለሁ። ላመጣችሁት ኬክም ይጣፍጥ አይጣፍጥ አናቀውም እና አመሰግናለሁ። ቤተሰብ እንግዲህ እናንተንም በጣም ከልብ ይቅርታ ለማለት እንወዳለን እና ደግሞ ያው እናትህን ይማርልን እንደዚህ እናደርጋለን ብቻ የምትሉ ሰዎች አላችሁ። በቃ ማለት ሀሳብ አስተያየት እየሰጣችሁ አይዞ ትድናለች ብላችሁ እስካሁን ከጎኔ ስለነበራችሁ ቤተሰብ እናንተንም በጣም ከልብ እናመሰግናለን። እንወዳችኋለን። አሁንም አብሮነታችሁ አይለየን እንደተለመደው። ብቻ ግን ቪዲዮ በሚታየው ልክ እያደግኩ አይደለም፣ ማለት subscribe የተደረግኩ አይደለም እና ቪዲዮ እያያችሁ subscribe ማታደርጉ ሰዎች እባካችሁ እኔና እናቴን ጓደኞቼን አሳድጉን። Subscribe ያደረጋችሁ አበረታቱን። እኛም ከተረጂነት ወጥተን ሰውን ለመርዳት እንድንበቃ የእናንተ እገዛ ያስፈልገናል እና አግዙን፣ አበረታቱን። እንወዳችኋለን። ስልክ ቁጥር ጠይቃችሁ የተቀመጠላችሁም አላችሁ፣ ደውሉና አግኙንና እባካችሁ እንተጋገዝ እላለሁ። ወዳችኋለሁ። እስቲ ኬክ እኔ ነኝ የምቆርሰው፣ እሷ ናት።
ሁለታችሁ እኔ ሊያስ ጠረጴዛ ልሆንላችሁ ዛሬ።
ጠረጴዛ ይምጣ ወይ?
ያው እዚህ እጄ ላይ ቁረሱ።
እሺ፣ እልል በእልልታ።
እስቲ እስቲ እስቲ።
ሴቶች በእልልታ፣ ወንዶች በጭብጨባ።
ወይኔ በዚህ አጋጣሚ ግን ጎረቤቶችን ረሳን። Thank you ሳንላቸው ቡና ላይ ያሉትን።
እኔ ልኮራመት እኔ ከሰል ልምሰል፣ ስቀሽ አታስቂኝ የደላሽ ይመስል፣ ሁሉን አውቀዋለሁ ግማሽ አካሌ ነሽ፣ ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ። እሹሩሬ የሚልሽ አባትሽ መንኩሶ ምስት ያሳድድ ጀመር ድንጋይ ተንተርሶ። ጥፋተኛ እናትሽ ወልዳሽ የሞተችው ካንቺ ጡት ሰስታ ለትል አጠጣች።
ቡና እየጠጡ ረበሹ አይደል?
አዎ፣ ና ና ና እስቲ ና ወንድማችን ይድነቃቸው እ? ያ ደስ እንዳለ ተስፋ እናደርጋለን። ና እዚሽ ጋር ጥላ ላይ እንሁንና እዚሽ ጋር ና። እሺ፣ አንደኛ ነገር ይሄ ኬክ የተደፋው አንተን እንኳን ረፍ
ይቀናል እኮ እቀፈው እናቴ።
አንደኛ ነገር ይሄ ኬክ የተደፋው አንተን እንኳን ደህና መጣ ለማለት ነው። እና ወንድማችን ናፍቀህን ነበረ። እውነት ቻናላችን ራሱ በቃ እሱ ከሄደ ወዲህ ስራ ሁሉ አስጠልቶናል፣ እየሰራን አይደለም። ከዚህ በኋላ ቤተሰቦች Squad ኡ በደንብና በሰፊው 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 በሚገራርም ስራ መልሰን
አዎ፣ በዚህ አጋጣሚ ትንሽ እኔም ቪዲዮ እየለቀኩ አልነበረም፣ እዛ ሆኜ ትንሽ የስልክ ማጣት አለና እነሱ ደግሞ እግዚአብሔር ይመስገን ስልክ ገዝተዋል፣ አዳዲስ ስልክ ይዘዋል። እስቲ ከእነሱ ጋር አንድ ላይ የተቀራረጽን እናንተ በምትወዱት በምትሹት ልክ እንገኛለን ብለን እናስባለን። አይደል? አዎ፣ አንተ አውራ እንጂ።
እና ቤተሰቦች፣ ያው ይርኔ አዲስ አበባ ነው ብዙ ቪዲዮ ማይለቀው፣ እጁ ላይ ስልክ የለም ነበረ። እኔም ያው በቅርቡ ነው አይታችኋል፣ እናቴ ናት ገዝታ የሰጠችኝ። በቅርቡ ደግሞ ተሙም ስልክ ገዝቷል። ከዚህ በኋላ የአቅም ውስንነት ብዙ ሚዛን አይደለም። ፊት ያው አቅማችን ይህን ያህል አይደለም። ያው እኛ ሁላችንም የድሃ ልጆች ነን። ከድሃ ማህበረሰብ ነው የመጣ ነው። ያው ኩራታችን ነው፣ በግልጽ ነው የምንናገረው። እና ከተረጂነት ቅድምም ይርኔ ብሏል፣ ከተረጂነት ወደ መርዳት ያው የእናንተ ድጋፍ ያስፈልገናል። እና እዚህ ጋር ይቴ ቲዩብ አለ፣ እዚህ ጋር ይርኔ ቲዩብ አለ፣ እዚህ ጋር ተሙ ቲዩብ አለ። Subscribe ያደረጋችሁ ቪዲዮአችን በደንብ viral እንዲወጣ እርዱን። እና ወንድማችንም አለ እነ ዴቭ ምናምን እዛ ሁላችንም ያው ቤተሰቡን እርዱን እንላለን። በጣም ነው የምንወዳችሁ። በዚህ አጋጣሚ ናፍቆኝ ነበረ ቤተሰቦች። ይርኔ ማለት በዚህ አጋጣሚ ያኔ የለቀኩትን ቪዲዮ አይታችኋል። እሱ ነው እና ለማንኛውም ይርኔን እስቲ ወደ አሁን already ወደ 21 ሺህ 20 ሺህ ገብቷል።
20 ሺህ ደርሷል።
20 ሺህ ደርሷል። ያው እኔ 25 አለ፣ እኔ ጋር 5000 ቤተሰብ ይበልጠዋል ልበል። አምስታችሁ ተደረቡለት፣ እኔን ደግሞ 50 ሺህ
ለራስ ሲቆርሱ አያሳንሱ።
እንደዛ ሳይሆን ሲጨመር ልሰጠው እኮ።
አዎ ያርግል፣ አርጉት ባካችሁ፣ አሳድጉት። የእሱ ማደግ እኔ ማደግ ነውና የኛ ማደግ ነውና አዎ አሳድጉት።
እና ቤተሰቦች ከአሁኑ ወንድማችንን እንግዲህ በፍቅር we are empty each other ብለን እንዝጋውና በጣም ነው የምንወዳችሁ።
without ቤተሰብ እንወዳችኋለን። በእውነት በቃ ላደረጋችሁልን ድጋፍ በእውነት ስልክ እየደወላችሁ አይዞ እሺ ላላችሁ፣ ያው ስልክ ቁጥር ተለዋውጠን እናወራለን ያላችሁም አላችሁ። እናቴ ለቤቷ በቅታለች። አመሰግናለሁ። እንወዳችኋለን። ጓደኞቼም ከጎኔ ነበሩ። እናንተም በቃ እንደተለመደው በቃ እገዛችሁ አይለየን። እንወዳችኋለን። ቡናችንን
ውድ ቤተሰቦቻችን እንግዲህ በያላችሁበት ሰላም ይበልልን።
ብዝት
We are empty without each other።
እንወዳችኋለን።